ዋናው ነገር ጤና፣ ስለ ጤናው ሰዓታችን ላይ ደረስን። ቃል ኪዳን ግርማ ከስቱዲዮ ወጣ ብላ አርመር ሃንሰን የተባለ የምርምር ማዕከል ታስጎበኘናለች። የተለያየ ምርምር የሚደረጉበት ትልቅ ማዕከል ነው። እሱን እንመልከት።
የዛሬው ብርድ በጣም አደገኛ ነው። ስለ ጤናው ሰዓታችን ላይ ነው ያለነው። በዛሬው በስለ ጤናው በዓለማችን ብዙ ሰዎችን ለህልፈት ስለሚዳርገው የቲቢ በሽታ ምርመራ በአይጦች ታግዞ እንዴት ይታወቃል የሚለውን ልናይ መጥተናል። እዚህ አንድ ጤና ጣቢያ ነው የተገኘነው። Sample ኦቹን ወስደን ወደ መመርመሪያ ማዕከሉ እንወስዳለን ማለት ነው። አብራችሁን ቆዩ። እንዴት አደራችሁ?
እሺ፣ ሰላም ነው።
ሰላም ነው?
እንዴት ነው?
እንዴት ነህ?
ሰላም ነው።
ሰላም።
እሺ፣ ሰላም ነው።
Sample ኦቹ ተሰበሰቡ?
አዎ።
ምን ያህል ሰበሰብክ ዛሬ?
ዛሬ ወደ 90 አካባቢ ሰብስቤያለሁ።
እናንተ ጥያቄ ለፕሮጀክቱ አቅርባችሁ ነው መታችሁ ውሰዱልን የምትሉት ለማረጋገጥ?
Communicate እናደርጋለን በስልክ፣ ያው እነሱም ይደውሉልናል። እኛም ደግሞ ካለ sample ያው እየደወልን በ communicate አድርገን መጥተው እንትን ይላሉ ማለት ነው። ይወስዳሉ።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። መልካም ቀን።
እሺ፣ እናመሰግናለን።
እሺ። ስለዚህ በሞተር ነው አሁን አንተ ይሄን ይዘህ የምትሄደው?
አዎ።
አይከብድም ግን 58 ጤና ጣቢያ በሞተር እየተመላለሱ sample መሰብሰብ?
በሞተር ስለሆነ እያቀላጠፈ ነው እና ሶስትም ስለሆነ ትንሽ እንተጋገዛለን።
ለፍጥነቱም ያግዛል። ስለዚህ እኔ ከባልደረቦቼ ጋር ሆኜ በመኪና እከተልሃለሁ። ቦታውንም አንተ ታሳየኛለህ በዛው።
በቃ እሺ፣ እሺ፣ እሺ።
እሺ፣ መልካም። እሺ። ሰላም፣ እንዴት አደራችሁ?
እሺ፣ እንዴት አደርሽ?
ደህና አደርሽ?
ሰላም ነው?
እንዴት ነሽ?
አለን አልሐምዱሊላህ።
ያው sample ኦቹን ይዘን መተናል።
ጥሩ ነው።
እንተዋወቅ እስቲ።
ስሜ ሀጀራ ሽኩር እባላለሁ። Lab technician ነኝ።
ምንድን ነው ከዚህ በኋላ ያለው ሂደት? ምን እያደረግሽ ነው አሁን?
Sample እየተረካከብን ነው። ጤና ጣቢያው ከጤና ጣቢያ የሚያመጣቸውን sample ኦች መረጃ በዚህ ነው የማገኘው። እዚህ ጋር የበሽተኛው ስም አለ፣ እድሜ አለ፣ ጾታ አለ እና ደግሞ ውጤቱንም አሟልቶ መምጣቱን check አደርጋለሁ። ከዛ በተጨማሪ ደግሞ የ sample size ኡን ከጤና ጣቢያ እንደመጣ የራሴ ደግሞ እዚህ ላይ ማረጋገጥ check የማደርገው ነገር አለና በዛ labeling መሰረት እረከበዋለሁ ማለት ነው።
አሁን የተወሰኑ positive ኦችም አሉ እዛ ተመርምረው positive የሆኑ፣ እንዴት ነው የሚረጋገጥበት ሂደት? ግማሹ negative ነው፣ ግማሹ positive ነው እንደማየው።
አዎ፣ positive sample ኦችን እናስገባና confirm እናደርጋለን። እኛ direct እንደመጣ ቀጥታ ሳናረጋግጥ አናስገባም። ወደ አይጦችም ሌላም process አናደርግም። በመጀመሪያ ልክ እንደመጣ እዚህ እናስገባና confirm አድርገን ነው positive መሆኑን ካረጋገጥን በኋላ ነው ወደ data የምናስገባው። እንደዛ
ስለዚህ አሁን ምን እናድርግ ማለት ነው? የመጀመሪያው ሂደት ምንድን ነው የሚሆነው?
ይሄ sample ኡን ከተረከብኩኝ በኋላ አጠቃላይ ስልኩን check አድርጌ ሁሉንም ነገር everything አሟልቼ ካስተካከልኩኝ በኋላ ወስጄ ወደ autoclave ነው የማስገባው፣ ወደ መቀቀያ ክፍል ማለት ነው። እሺ ታምራት አመሰግናለሁ። Positive sample ኦች ሲኖሩ አስደግሙልን፣ ትንሽ እጥረት ስላለብን። እሺ ታምራት፣
እሺ፣ እናመሰግናለን። ደህና ዋል።
እሺ። በቃ እነዚህን መረጃዎች ለ data ነው የማስገባው። Data ያስገባል። እነዚህን ደግሞ ወደ መቀቀያ ክፍል እየወሰድኩ ነው።
እሺ፣ እንሂድ። ክፍላችሁ ነው።
አሁን ይሄ ነው መቀቀያችን ይሄ ነው። አሁን የተቀበልኩትን sample መቀቀያ እዚህ ነው የማስገባው። ይሄን ደግሞ ወደ data ቋት ውስጥ እንዲገባ ወስጄ አስረክባታለሁ ማለት ነው።
ስለዚህ ሁሉም ነገር ይመዘገባል ማለት ነው።
አዎ አና
እንዴት አደርሽ? ሰላም ነው?
Positive አለ፣ አንድ ሁለት አለ።
90 sample ነው ይዘን የመጣ ነው። ወደ መቀቀያ ክፍል ነው የተመለስነው።
አዎ አሁን ወደ መቀቀያ ክፍል ነው የምንገባው። ይሄ ነው ቅድም እንዳሳየውሽ፣ ይሄ ነው መቀቀያ ክፍላችን። Sample ኣችን እዚህ ላይ ነው የምንቀቅለው ማለት ነው።
ስለዚህ አሁን ሙሉ በሙሉ በዚህ ሲቀቀል ባክቴሪያው ይሞታል።
ባክቴሪያ አዎ ይሞታል። ከሰው ወደ ሰው ለሰራተኛም ለአይጦችም ከሰው ወደ ሰውም እንዳይተላለፍ እዚህ ላይ ቀቅለን ባክቴሪያው ተገድሎ ነው የሚሄደው።
ስለዚህ ስለዚህ ባክቴሪያው ከተገደለ እንዴት ነው አይጦቹ ሊለዩት የሚችሉት? Already ባክቴሪያው ከሞተ እዚህ ጋር።
አዎ፣ አይጦቹ በማሽተት chemical compound ኡን ነው በማሽተት ነው እንጂ ችግር የለውም።
ስለዚህ እዚህ ጋር ባክቴሪያው ተገደለ ማለት ከሰው ወደ ሰው ለአይጦቹም እንዳይተላለፍ ነው እንጂ እንጂ ይለያል እነሱ check ሲያደርጉ።
Safe ነው ማለት ነው። አዎ፣ በማሽተት እነሱ ኬሚካሉን በማሽተት ነው የሚለዩት።
አሁን ለምሳሌ ብዙ የቲቢ አይነቶች አሉ፣ የተለያየ አይነት። እነሱ ግን የሚለዩት የሳምባ ቲቢን ብቻ ነው ወይስ የሌሎቹንም የቲቢ አይነቶች መለየት ይችላሉ አይጦቹ?
አይጦቹ የሰለጠኑት የሳምባ ቲቢ ነው። ስለዛ ያንን ነው የሚለዩት ከዚህ ላይ ማለት ነው።
የሰለጠኑበትን ብቻ።
አዎ፣ የሰለጠኑበትን ብቻ የሳምባ ቲቢ ነው የሚለዩት።
ስንት ደቂቃ ይቆያል እዚህ ማሽን ውስጥ?
እዚህ ወደ 1 ሰዓት አካባቢ ይቆያል።
1 ሰዓት።
አዎ።
አሁን 1 ሰዓት ሞላ።
አዎ።
ማውጣት እንችላለን?
አዎ፣ ማውጣት እንችላለን። አሁን ጨርሷል። ሲሞቅ ነው እንጂ 15 ደቂቃ ነው መቀቀያው ነው።
መቀቀያው 15 ደቂቃ ነው።
Temperature ኡ እስከሚሞቅ ድረስ ያው 1 ሰዓት
ግን ሙሉ በሙሉ 1 ሰዓት ጊዜ ነው የሚፈጀው።
አዎ፣ 15 ደቂቃ ያክል መቀቀያው።
እዚህ ደግሞ ምንድን ነው?
ከዚህ የተቀቀለውን sample data ቅድም ያስገባሁት መረጃዎችን ተንተርሶ ማለት ነው የእኛን የአፖፖ label ያወጣልናል እና በዛ መሰረት ለእያንዳንዱ sample ቅድም label ባደረግኩት መሰረት በ data ው በወጣው sticker መሰረት እዚህ ላይ ለጥፋለሁ ማለት ነው።
እየለጠፍሽ ነው የምታስቀምጪው እዚህ ጋር?
በአፖፖ ቁጥር ማለት ነው። እነዚህ የጤና ጣቢያውንና የ label ኡ የአፖፖንም የጤና ጣቢያውንም label ቁጥር ያሳየኛል እዚህ ጋር።
ተጽፏል። በቀላሉ እንዲለዩ ነው። ስለዚህ እነዚህ ሁሉ የሚለጠፈው አሁን እዚህ ጋር አቢሲኒያ ጎሮ ምናምን የሚል አለ የተለጠፈ። ምንድን ነው? የጤና ጣቢያዎቹ ስም ነው?
አዎ፣ የጤና ጣቢያው ስም ነው። ይሄ አቢሲኒያ አሁን ለምሳሌ የጤና ጣቢያው ቁጥር ነው ይሄኛው ከታች ያለ ማለት ነው። ይሄ sample ID ደግሞ የኛ የአፖፖ serial number ኣችን ነው። አሁን እዚህ ጋር የተቀቀለው sample ይለጠፍና ወደ አይጦች session ክፍል ይገባል ማለት ነው።
ሰላም።
ደርሶልሻል። ሰላም ነው።
እሺ ታየ።
ይሄ ምንድን ነው?
ታየ።
ይሄ አሁን ወደ session ኡ ክፍል ለመግባት በዚህ ይሄ አሁን የለጠፈችው ከዚህኛው ጋር ተስማምቶ ነው የሚገባው።
ይመሳከራል። ይሄ ነገር ትንሽ ሰዓት የሚወስድ ይመስለኛል እና ዞር ዞር ብዬ ትንሽ ላብራቶሪያችሁን ጎብኝቼ ልመለስ።
ይቻላል።
እሺ፣ እመለሳለሁ።
እሺ፣ ደርሰሽ እስከምንጨርስ።
ሰላም ዶክተር፣ እንዴት ነህ?
ቃል ኪዳን እንዴት አለሽ?
ደህና ነህ ወይ? ሰላም ነው?
አለን አለን።
እንዴት ነህ?
እንዴት አገኘሽው?
አለን። ከኔ ጋር ቀደም ብለን ተገናኝተናል። እስቲ እንተዋወቅ ደግሞ ለሌሎቹ።
እሺ፣ ንጉሴ በየነ እባላለሁ። የዚህ የአህሪ አፖፖ ፕሮጀክት ኃላፊ ነኝ። አህሪ የኢትዮጵያ መንግስት የምርምር ተቋም ነው። 52 ዓመቱ ነው ከተመሰረተ 52 ዓመቱ ነው።
ከተመሰረተ።
መጀመሪያ የተመሰረተው በስጋ ደዌ በሽታ ላይ ምርምር ለማድረግ ነበረ። ግን በሂደት ሌሎች በሽታዎችንም ቲቢን፣ ኤችአይቪን እያለ በርካታ በሽታዎች ላይ ጥናት በማድረግ ነው እዚህ ደረጃ የደረሰው። በቅርቡ ደግሞ ሰፋ ብሎ መንግስት ሰፋ ያለ ኃላፊነት ሰጥቶት ተላላፊም ተላላፊ ያልሆኑ በሽታዎችም ላይ ምርምር የሚያደርግ ድርጅት ነው። አፖፖ ደግሞ የቤልጅየም ድርጅት ነው። ለትርፍ ያልተቋቋመ ግብረሰናይ ድርጅት ነው እና ዋና ስራው አይጦችን ማሰልጠን ነው።
ግብረሰናይ ድርጅት።
ለተለያየ ተግባር አይጦችን ያሰለጥናል። የመጀመሪያው ፈንጂ አነፍንፈው እንዲያገኙ ማድረግ ነው። ሁለተኛው ደግሞ እዚህ አሁን የምናየው የቲቢ በሽታን እንዲለዩ ማድረግ ነው። እነኚህ ሁለቱ ዋና ዋና መሰረታዊ የሚሰራቸው ስራዎች ናቸው። ከዛ በተጨማሪ ደግሞ ሌሎች አሉ። ለምሳሌ ህንፃ በተለያየ ለምሳሌ በመሬት መንቀጥቀጥ ህንፃ ቢደረመስ እዛ ውስጥ ሰዎች በአደጋው ሊጎዱና እዛው ሊቀበሩ ይችላሉ እና ከፍርስራሹ ስር ሊገቡ ይችላሉ።
ከፍርስራሽ ውስጥ መለየት።
ስለዚህ እነኛ አይጦች ይሰለጥኑና ከጀርባቸው ላይ አነስተኛ ካሜራ እና GPS ይገጠምላቸዋል። ከዛ እዛ ውስጥ ገብተው ሰው መኖር አለመኖሩን ሊነግሩን ይችላሉ። ካሜራው ፎቶ ያነሳል፣ GPS ኡ ደግሞ ሰውየው የት ጋ ነው ያለው የሚለው ይነግረናል ማለት ነው። እና እንደዚህ የተለያዩ የሚሰሩ ስራዎች አሉ። ዋናው ግን ፈንጂ ማነፍነፍና የቲቢ በሽታን መለየት ነው።
የቲቢ በሽታን መለየት በምን አይነት መልኩ ነው የምትንከባከቧቸው አይጦቹ?
እና
በሽታውን ከመለየታቸው በፊት መቼስ ለእነሱም አስተዳደጋቸው አለ፣ ለእነሱ የምታረጉት ክትትል ይኖራል ብዬ አስባለሁ።
ገና ከመወለዳቸው ጀምሮ ነው ስልጠናው የሚጀምረው። አሁን እዚህ እንዴት እንደምናኖራቸው አሳያችኋለሁ።
ምን ያህል ጊዜ ነው ግን የሚሰለጥነው
ስልጠናው በአማካኝ እስከ 1 ዓመት ይፈጃል።
ለቲቢ በሽታን ለመለየት? ለሁሉም አይነት
ለሁሉም በአማካኝ እንደዛ ነው የሚፈጀው። ግን የሚጀምረው ገና በ4 ሳምንታቸው ነው።
ከተወለዱ በ4 ሳምንት
አይናቸውን መክፈት ሲጀምሩ ጀምሮ ወደ ስልጠና ይገባሉና የተለያየ የስልጠና ሂደት አለው። ልክ እንደ ማንኛውም ባለሙያ ተመርቀው ነው ወደ ስራ የሚገቡት። ፈተና አለው። እያንዳንዱ ፈተና አልፈው ብቁ ሲሆኑ ተረጋግጦ ነው ብቃታቸው ተረጋግጦ ነው ወደሚሰሩበት ሀገር የሚላኩት።
መለየት መቻላቸው ተረጋግጦ ብቃታቸው።
በነገራችን ላይ እነኚህ አይጦች ከታንዛኒያ ነው የሚመጡት። የእርባታ ጣቢያው የሚያፖፖ እዛ ነው ያለው። እዛ ተራብተው ሰልጥነው ብቁ ናቸው ሲባሉ ወደሚሰሩበት ሀገር ይላካሉ።
ስለዚህ አሁን ለስራ ነው የመጡት አይጦቹ ማለት ነው።
ለስራ ነው የመጡት። እየሰሩ ነው የሚበሉት ማለት ክፍላቸው ይሄ ነው።
እስኪ እንያቸው። እሺ፣ አመሰግናለሁ። ሰላም። እሷ ናት የእነሱ ተንከባካቢ።
አዎ፣ ነፃነት ትባላለች። የእንስሳት ተንከባካቢ ናት። ያው እንግዲህ እንደምታየው እዚህ 9 አይጦች አሉን። እያንዳንዳቸው ስም አላቸው። የልደት ቀናቸው ይታወቃል። ለመለያ እንዲረዳን ደግሞ ቁጥር አላቸው። በዚህ ጆሯቸው ውስጥ የተቀበረ ቁጥር አለ። በማሽን ይነበባል።
አሁን ብነካቸውስ ይበሉኛል?
ምንም አይ ለማዳ ናቸው። ምንም ችግር የለውም። እስከ 8 ዓመት ይኖራሉ። በአማካኝ ከ1 ኪሎ እስከ 1.5 ኪሎ ይመዝናሉ። ለቅዳሜና እሁድ ስለማይሰሩ በርከት ያለ ምግብ ይሰጣቸዋል።
ይዝናናሉ።
አዎ በቃ ለነሱ አርብ ማለት የፌሽታ ቀን ነው። ሌላ ጊዜ ሰርተው ነው የሚያገኙት። አርብ ሲመጣ ግን በደንብ ብዙ በርከት ያለ ምግብ ይሰጣቸዋል። ያንን ቅዳሜና እሁድ ይመገባሉ። አፖፖ አጠቃላይ በዓለም ላይ ወደ 300 አይጦች አሉት።
ይችኛዋ ማን ነው ስሟ? ጁሊያ።
ጁሊያ ማሴሌ ትባላለች።
ሴት ነች።
የራሳችን ማራቢያ ስላለን እናት አባት ማን እንደሆነ በደንብ ይታወቃል። እና ዘራቸው ከየት ጀምሮ የት ጋር እንዳለ
ሴት ብቻ አይደለም አይደል የሚሆነው?
አይደለም ወንድ አለ።
ይሄኛው አዎ፣ ይሄኛው ራሂም። ባህሪያቸው፣ የማሽተት አቅማቸው፣ የመለየት ማለት ነው። የሚሰጣቸውን sample አንዱ ከአንዱ ይበላለጣሉ ወይስ ተመሳሳይ ናቸው?
እንደ ሰው ልክ እንደ ሰው መቼም አንድ ትምህርት ቤት የሚማር ሰው ሁሉም አንድ አይነት እውቀት አይኖረውም።
እውቀት አይኖረውም።
እነሱም እንደዛው ናቸው እና ፈጥኖ graduate የሚያደርግ ይኖራል። ስራ ላይም ራሱ ቶሎ በፍጥነት የሚሰራ አለ። እንደገና positive ነው የሚለውን ለማሳየትም የተለያየ ባህሪ ሊያሳዩ ይችላሉ። አንደኛው መጫር መንከስ ሊሆን ይችላል። አንደኛው ዝም ብሎ እዛ ጋር መቆም ሊሆን ይችላል። ይሄ እንዳሰለጣጠናቸው ነው እንግዲህ እንደ ባህሪያቸው እና ቶሎ የሚጨርስ አለ፣ ቶሎ የሚሰራ አለ፣ ዘና ብሎ የሚሰራ አለ እና እንደዛ የተለያየ እንደ ሰው ነው።
እንደ ሰው ማለት ነው። ስለዚህ ሁሉንም ባህሪ ታውቃላችሁ ማለት ነው እናንተ።
እነ ነፃነት የእያንዳንዱን አይጥ ባህሪ ያውቃሉ።
አሁን የቲቢ በተለያዩ ጤና ጣቢያዎች እና ሆስፒታሎች ራሱን የቻለ መመርመሪያ መሳሪያ አለው፣ መለያ በማይክሮስኮፕ። ለምን አስፈለገ ይሄ
ማይክሮስኮፕ ረዥም እድሜ ያለው መሳሪያ ነው።
መሳሪያ ነው?
130 ዓመት ገደማ ሊሆነው ነው አሁን። ግን የራሱ የሆነ ደግሞ ችግር አለበት። ለምሳሌ በአፍሪካ ውስጥ በአፍሪካ ሁኔታ 30 በመቶዎቹን ብቻ ነው ልናገኝ የምንችለው በቲቢ ከተያዙት ውስጥ። ስለዚህ 70 በመቶዎቹን የለባቸውም እየተባሉ እየተመለሱ ነው ማለት ነው። እና ያንን ክፍተት ለመሙላት ነው አሁን በአይጦቹ ምርመራ የምናደርገው። በእርግጥ በአይጦቹ ምርመራ ብቻ ሕክምና እናስጀምራለን ማለት አይደለም። እነሱ አለው ካሉ በኋላ ግን ተጨማሪ ምርመራ ማረጋገጫ አድርገን ሕክምና እንዲጀመር እናደርጋለን። እና ይሄንን 70% ያህሉን የለባቸውም ተብሎ የሚመለሱትን
በአይጦቹ ይለያሉ።
በአይጦቹ አግኝተን አረጋግጠን ወደ ሕክምና ለመውሰድ እና የቲቢ በሽታን ስርጭትን ለመግታት ነው ዋና ዓላማው።
ብዙ ጊዜ ግን ከልምዳችሁ ማለት ነው እነሱ positive ያሉት በመሳሪያ ደግሞ ድጋሚ ስታረጋግጡ ተመሳሳይ ውጤት ነው ወይስ አንዳንዴ የመሳሳት ነገር ይኖራል?
አይ፣ የመሳሳት አይደለም። አሁንም የምንጠቀመው ለማረጋገጫ የምንጠቀመው ቴክኖሎጂ ያን ያህል አይደለም። ባለን ሁኔታ በአንጻራዊነት ጥሩ ነው የሚባለውን ነው እንጂ የምንጠቀመው ሙሉ በሙሉ 100% በሽታውን የሚያገኝ ቴክኖሎጂ እስካሁን አልተሰራም። ስለዚህ ባለው ቴክኖሎጂ እነሱ ያሉትን የሚያረጋግጥልንን ነው የምንልከው።
አሁን ሌላ ሰው ሲመጣ፣ አሁን ሌላ ጠረን ሌላ ሰው ሲያገኛቸው አይደነግጡም? አይፈሩም?
ሌላ ሰው ብዙም እንትን አይላቸውም። ከሰው ጋር አንዱ የስልጠናው ባህሪ ስለሆነ መጀመሪያ የሚደረገው ከሰው ጋር መኖር፣ ከአካባቢ ጋር መኖር ስለሆነ ሰው ምንም አያስደነብራቸውም። ግን የሌላ እንስሳ ሽታ ለምሳሌ ወይም ደግሞ ድምፅ፣ ከፍተኛ ድምፅ እንደዚህ ያለ ነገር ይረብሻቸዋል።
ድመት።
Well፣ ድመትማ ምንም ጥያቄ የለውም። የሽታ የማሽተት ችሎታቸው ከፍተኛ ስለሆነ በአቅራቢያው የሌላ እንስሳ ካለ ሊያሸቱና ሊረበሹ ይችላሉ።
ይሄኛውስ ምንድን ነው?
ይሄኛው ወደ ስራ ከመሄዳቸው በፊት ነቃ የሚሉበት የሚዝናኑበት ነው። እዚህ ጋር መሮጫ አለ።
ይጫወታሉ።
አዎ፣ ይሮጡበታል፣ ይሽከረከራል። ብዙ ጊዜ ግን ያኛውን ነው የሚመርጡት፣ እንዲህ ወደ ላይ ወደ ታች መሯሯጫ ይወጣሉ፣ ይወርዳሉ።
መሯሯጡ። ግን ምግባቸው ምንድን ነው? እንደዚህ ደስተኛ ሆነው ቀልጣፋ ሆነው እንዲሰሩ ምንድን ነው የሚመገቡት?
ያው በጣም የሚወዱት ምግብ ሙዝ ነው።
ሙዝ።
ሙዝ አለ። ከዛ ደግሞ አቮካዶ፣ ቲማቲም፣ ሀብሀብ፣ ኦቾሎኒ እነኝን ነገሮች እየቀላቀልን እንመገባቸዋለን። ግን ዋናው በጣም የሚወዱት ምግብ ሙዝ ነው።
ሙዝ ነው። አይ፣ ሙዝ ይዤ መምጣት ነበረብኝ።
ነበረብኝ። ናሙና ዝግጁ ነው። አሁን ለአይጦቹ ለማቅረብ እየተደረደረ ነው።
በዚህኛው እቃ ነው የሚቀርበው ወደ እነሱ።
እያንዳንዱ ብረት ላይ 10 10 ናሙና ይደረደራል እና እንዴት እንደሚደረደር እዛ እንዳያችሁት database ኡ ይነግረናል፣ የትኛው የትኛው ቦታ ጋር እንደሚደረግ። አሁን ባለሙያዎቹ በዛ መሰረት እየደረደሩት ነው።
ስለዚህ አሁን አይጦቹ ይሄን ነገር በማሽተት ነው የሚለዩት ወይስ ይቀምሱታል?
በማሽተት ነው። ምንም የሚነኩት ነገር የለም።
ስለዚህ አይጦቹ አሽትተው ምልክት ይሰጡናል ማለት ነው።
አዎ፣ ምልክት ይሰጡናል።
የየራሳቸው። እዚህ ክፍል ውስጥ መረበሽ አይቻልም መሰለኝ ጸጥታ ስለሚል።
አዎ፣ አይጦቹ እየሰሩ ስለሆነ ድምፅ መቀነስ አለበት። አሁን ይሄ positive ነው ያለው። ስድስተኛው sample positive ነበር ያለው፣ ግን ከዛ negative ስለነበረ ሽልማት አልተሰጠውም። 9 ግን ከዛም positive ተብሎ አይጡም positive ነው ስላለ
ሽልማት ተሰጠው።
ሽልማት ተሰጠው።
ሽልማቱ ምንድን ነው?
ከሙዝና ከአቮካዶ የተሰራ ምግብ ነው። በእያንዳንዱ ትክክለኛ indication ሽልማት ያገኛል ማለት ነው።
የሚወዱትን ነገር ግን ከዛ sample ኡ negative መጥቶ እነሱ positive የሚሉበት አጋጣሚ አለ።
አሁን
ልክ አሁን እንደተፈጠረው ትክክል ቢሆንስ የሱ ለምንድን ነው የማይሸለመው?
ሁሌ እንደዛ ከሰጠን ማረጋገጫው የሚስታቸውንም ቅድም እንዳልኩት ከነሱ በኋላ ሌላ ማረጋገጫ እንሰራለን። ማረጋገጫው ደግሞ ሙሉ በሙሉ ትክክል አይደለም እና ማረጋገጫው የሚስተውንም ልንሰጣቸው ነው ማለት ነው። እና አሁን ባለን ማረጋገጫ ትክክለኛ የሆነውን ብቻ ነው።
I think positive አግኝቷል። አሁን
አዎ፣ አሁን 6 ቁጥር ላይ ሌላ አግኝቷል።
ሲመጣም positive ነበር ይሄኛው።
ሲመጣም positive ነበር። ስለዚህ አሁን እዚህ ጋር እንደሚታየው ከዛ የመጡት ቦታቸው ምልክት ተደርጎበታል። እሷ ብቻ ናት የምታውቀው፣ እነሱ አያዩትም። እና ቁጥሩን እዛ ጋር ስትጠራላት ትክክል ከሆነ እዚህ ጋር ምልክት ትሰጣለች።
ምልክት ታደርጋለች።
ያንን ሰምቶ አይቶ ወደ መመገቢያው ይሄዳል ማለት ነው።
አንዳንዱ sample ላይ እልፍ ነው የሚለው ሽትት አድርጎ።
የለውም ነው።
ለዛ ነው። አንዳንዱ ላይ ደግሞ ይቆያል።
ሽታው ያለበት ጋር ነው የሚቆየው። አሁን እንግዲህ ወደ 30 sample አለቀ ማለት ነው።
አንድ አይጥ ብቻውን ስንት sample ነው ማየት የሚችለው?
ያው ባለን ናሙና ይወሰናል እንጂ እንግዲህ እነሱ እስከ 300 ተሞክረዋል።
እነሱ አቅም አላቸው።
ይሄም እንደዚሁ
አሁንም አግኝቷል። ሽልማቱንም በዛው እያገኘ ነው። ስለዚህ አሁን ይሄ ዛሃሮ የሚባል አይጥ ነው። አሁን sample ኦቹን check እያደረገ የነበረው ስንት አገኘ?
ዛሮ ከተሰጡት የታወቁ positive sample ኦች ከስድስት አግኝቷል።
Positive ኦች
ከዛ በተጨማሪ ደግሞ ከጤና ጣቢያ negative ተብለው የመጡ 12 ናሙናዎችን ዛሮ positive ብሏቸዋል።
እነሱ negative ያሉትን እሱ positive ብሏል።
እሱ positive ብሏቸዋል። ከዛሮ በኋላ ደግሞ ሌሎቹም አይጦች እየመጡ እነኚህን ናሙናዎች ያሸታሉ። ስለዚህ አይጦቹ positive ከዛ negative የተባሉት ከጤና ጣቢያ negative የተባሉትን አይጦቹ positive የሚሉትን እኛ ላብራቶሪ ደግሞ ማረጋገጫ እንሰራለን ማለት ነው።
እሺ ዶክተር።
እነኚህ ናሙናዎች እንግዲህ በአይጦቹ positive የተባሉ ከጤና ጣቢያ ግን negative ተብለው የመጡ database የሰጠን ዝርዝር ነው።
መጡ ናቸው።
በዚህ ዝርዝር መሰረት ናሙናዎቹ ተለይተዋል። ከዚህ በኋላ ምንድን ነው የምናደርገው? በኬሚካል እጥበት እናደርጋለን። እዚህ ጋር የተለያዩ ኬሚካሎች አሉን እና የአክታ ናሙናውን እናጥበው እና ከዛ በኋላ እዛ ጋር ማሽን አለን። እዛ ውስጥ ገብቶ በከባድ ፍጥነት እንዲሽከረከር ይደረጋል። ከዛ ከስሩ የሚዘቅጠውን ወስደን ለማይክሮስኮፕ ዝግጁ እናደርጋለን ማለት ነው። ሁለት አይነት ማይክሮስኮፕ አለ። የተሻለውን ነው የምንጠቀመው።
የተሻለ
ምንድነው ባክቴሪያውን እንዲያበራ የሚያደርግ fluorescence microscope የሚባል አለ።
እንደዚህ አይነት ነገር እንዳለ በእርግጥ በአይጦች የተለያዩ ምርምሮች፣ መድኃኒቶች እንደሚሞከሩ እናውቃለን። ግን ይሄን ያህል አገልግሎት ይሰጣሉ ብዬ ጠብቄ አላቅም ነበረ። ብዙ ሰዎችም አሉ negative እየተባሉ positive የሆነን ነገር ለህልፈት የበቁ ሰዎች እናውቃለን። እና በዚህን ያክል ደረጃ ተለፍቶባቸው ሰልጥነው እናንተም ዋጋ ከፍላችሁ አገልግሎት እየሰጣችሁ ስለሆነ በጣም ደስ ብሎኛል። በጣም ነው የሚያስገርመው። ልትመሰገኑም ይገባል።
በርካታ በሽተኞች እንደዚሁ እንዳልሽው negative ተብለው ሄደው በሽታውን እያስተላለፉ በራሳቸውም ላይ እስከ ሞት የሚያደርስ አደጋ እየገጠማቸው ነው። ኢትዮጵያ ውስጥ እስካሁን እንግዲህ ወደ 1450 በሽተኞች በጤና ድርጅቶች የለባቸውም ተብለው እዚህ በአይጦቹ ተገኝቶባቸው አረጋግጠን ሕክምና እንዲጀምሩ ያስደረግናቸው አሉ። እያንዳንዱ ሰው በአመት ከ10 እስከ 15 ሰው ሊያስተላልፍ ይችላል። ስለዚህ የበሽታውን ስርጭት እነኚህ እያራቡት ነው የሚሄደው ማለት ነው። እነሱን ወደ treatment ወደ ሕክምና ማምጣት የበሽታውን ስርጭት ለመግታት ከፍተኛ አስተዋጽኦ ያደርጋል።
እንዴት ነው ውጤት ደረሰ?
አዎ ደርሷል። የተወሰኑት ተሰርተዋል። ትንሽ ይቀረኛል። ከተወሰኑት በስተቀረ ያየኋቸው በሙሉ አሁን አይጦቹ እንዳሉት positive ሆነው አግኝተናቸዋል።
ከጤና ጣቢያ negative ተብለው ከመጡት ውስጥ አይጦቹ 22 አካባቢ positive ነው ብለው ነበረ።
አዎ ብለውናል። እስካሁን ድረስ 12 ሰርቻለሁ። 12ቱ positive ሆነዋል ማለት ነው።
ስለዚህ አይጦቹ ትክክል ናቸው።
አዎ
በጣም ነው የሚገርመው።
አይጦቹ ትክክል ነው እየሰሩ ያሉት።
በጣም ደስ ይላል። በጣም ነው የሚያስገርመው።
አዎ እሺ፣ እናመሰግናለን።
በርቱ። የሰው ህይወት ማትረፍ ነው። ይሄ በጣም ትልቅ ነገር ነው። በዛሬው በስለ ጤናው ዝግጅታችን ባህሪ አፖፖ ፕሮጀክት ተገኝተን ስለ ሳምባ ቲቢ በአይጦች በመታገዝ የመለየትን ሂደት አይተናል። በጣም እንደተደነቃችሁበት ጥሩ ትምህርትም እንዳገኛችሁበት ተስፋ አደርጋለሁ። መልካም የጤና ሳምንት።